የሩታ brother ነክ ወይ?
አዎ።
Okay። ሩታ ትላንት በሰራችው ቪዲዮ ላይ በጣም እንደተናደደች፣ ሌላ ደግሞ ወደ ካናዳ ለመሄድ እንደወሰነች ነው። አሁን ካናዳ እሷ ለመሄድ የወሰነችው really ካናዳ ለመሄድ ነው ወይስ እንዴት ነው? አብርሽን ለመበቀል ነው? ይሄ ነገር ወዴት እየሄደ ነው? እስቲ ያለውን ነገር
ለማውራት አብርሽ ምን እያደረገ እንደሆነ እኔ ራሱ ግራ ገብቶኛል።
ሰላም ናቱራል ቤተሰቦች፣ እንዴት ናችሁ? ትላንት በሰራሁት ቪዲዮ ብዙ ሰው comment አድርጓል። የነ ሩታና የአብርሽ ጉዳይ በጣም ከባድ እየሆነ ነው guys። ብቻ እስቲ እናንተም ለማስታረቅ ሞክሩ። እኔም በጣም እያሳዘነችኝ ነው ሩታ። በዚህ ልክ እንደዚህ መወሰን የለባትም። እንደዛን ውሳኔ ውስጥ መግባት የለባትም። እንደ እኔ አሁን ካናዳ ለመሄድ ምናምን ብቻ ከባድ ነው። እስቲ አንዳንድ ወደ አብርሽም ለመደወል ሞክራለሁ። የአብርሽ ስልክም እያነሳልኝ አይደለም፣ እሷም እንደዛ። አሁን አንድ አማራጭ አንድ ነገር ነው የወሰንኩት እኔ ለመደወል ማለት ነው። አሁን ያለው አማራጭ ለምን ወንድሟ ጋር አልደውልም ብዬ አስቤ ነበር። እስቲ በእናንተ ፊት ወንድሟ ጋር ለመደወል ሞክራለሁ። እናንተ ደግሞ አሪፍ comment ጻፉ፣ negative ነገር ብቻ አትጻፉ። እቺ ልጅ በጣም እየተጎዳች ነው የምሬን። አሁን ትላንት እና ጽጌ የሰሩት ቪዲዮ አሉ። ዳኒና ሜርሲ ናቸው ይህንን እየሰሩ ያሉት የምን ነገር ለማውራት አስባ ነበር። እንደ እኔ ዳንም ጽጌም ሌሎቹም ጥፋተኞች ናቸው ለማለት ይከብደኛል። ያቺ ፍቅር ራሱ ደግሞ የሆነች ያሰበችው ነገር አለ ይመስለኛል። እንደዛ ነው። አሁን እቺ ልጅ እንዳትጎዳ እኛ መረባረብ አለብን። እስቲ አሁን ቀጥታ ወደ ወንድሟ ጋር የሚደውል ይሆናል ካነሳልኝ። አብርሽም እያነሳልኝ አይደለም። ወንድሟ ካነሳልኝ ያለውን ነገር አንድ ላይ የምንጠይቅ ይሆናል። እስቲ ቀጥታ ወደ ወንድሟ ጋር የሚደውል ይሆናል። ብቻ ከባድ ነው። እስቲ ወንድሟ ጋር እየደወልን ነው። ካነሳ ችግር የለውም። እስቲ እየጠራ ነው።
ሄሎ።
ሄሎ፣
አቤት።
ሰላም ነው?
ወይ።
ይሰማል ወንድም?
ይሰማል ይሰማል።
የሩታ brother ነክ?
አዎ፣ ይቅርታ።
የሩታ brother ነክ ወይ?
አዎ።
Okay። ስለ ሩታ አንዳንድ ነገር ልጠይቅ ነበረ ፍቃደኛ ከሆንክ።
ግን አላወቅኩኝም እኮ መጀመሪያ።
የእነ አብርሽ ጓደኛ ነኝ እኔ። የአብርሽ ስልክ ስደውልለት አይሰራም።
የእነ አብርሽ ጓደኛ?
አዎ።
ኦ እሺ። ምን አልከኝ?
ስለ ሩታ ልጠይቅ ነበር አንዳንድ ነገሮችን ፍቃደኛ ከሆንክ።
እሱ privacy አለው ግን አንዳንድ ነገሮች እሺ።
አዎ።
ምን ነበረ?
አሁን ሩታ ትላንት በሰራችው ቪዲዮ ላይ በጣም እንደተናደደች፣ ሌላ ደግሞ ወደ ካናዳ ለመሄድ እንደወሰነች ነው። አሁን ካናዳ እሷ ለመሄድ የወሰነችው really ካናዳ ለመሄድ ነው ወይስ እንዴት ነው? አብርሽን ለመበቀል ነው? ይሄ ነገር ወዴት እየሄደ ነው? እስቲ ያለውን ነገር
ለማውራት አብርሽ ምን እያደረገ እንደሆነ እኔ ራሱ ግራ ገብቶኛል። እንደዚህ አይነት ነገር ያደርጋል ብዬ አልጠበቅኩም። ከእሱ የማይጠበቅ ነገር ነው። በእርግጥ ግን እሱንም ላገኘው በጣም ብዙ ጊዜ ደውዬለታለሁ፣ ሞክሬያለሁ። እኔ በመሀላቸው እንደዚህ አይነት ነገር ባይኖር መልካም ነበረ ብዬ ማስበው። ያው እንደሆነች ዝም ብዬ መተው ደግሞ ደስ አይልም። ካልሆነ የሆነው ይሁን ብዬ የምናደርጋለሁ እንግዲህ ብትሄድም እዛ ትምህርቷን ብትቀጥል ደስ ይለኛል። ግን ከዛ ይልቅ እዚህ ያለው ነገር ተስተካክሎ መጀመሪያ ብትሄድ መልካም ነው ብዬ ነው ማስበው።
ወደ አብርሽ ጋር ስደውል ለአንተም እያነሳልህ አይደለም አይደል?
አዎ፣ አብርሽ ጋር ብዙ ጊዜ ደጋግሜ ደውዬለታለሁ፣ ግን እስካሁን ላገኘው አልቻልኩም።
አሁን በቃ የጀመረችው process ትክክል ነው ማለት ነው። አሁን ካናዳ ለመሄድ ያሰበችው ነገር
አዎ፣ እሱን ነገር እየገፋችበት ነው። እንግዲህ የሚሆነውን ነገር በሂደት የምናየው ይሆናል። ግን የአብርሽ ለእናንተም አይሰራም መሰለኝ ስልኩ።
አዎ፣ እኔ ደውዬለት ስልኩ እየሰራልኝ አይደለም። Text ም አድርግለታለሁ፣ text ኡንም እየመለሰልኝ አይደለም አብርሽ።
እኔ ራሱ ከትናንት ጀምሮ እየደወልኩለት ነበረ፣ ግን ማገኘው አልቻልኩም። ስለ እሷም ትንሽ ያሳስበኛል። ምን እናደርጋለን?
አሁን ሩታ ያለችበት ሁኔታ እንዴት ነው? ጤናዋ ባለፈውም ታማ ነበረች። አሁን ላይ እንዴት ነው? ተረጋግታለች?
ትንሽ የተቆራረጠ ምን አልከኝ?
ሩታ እንዴት ነው ያለችበት ሁኔታ? ተረጋግታለች ከመጀመሪያ?
አዎ፣ ትንሽ አሁን አሪፍ ላይ ነች። ስለዚህ ያን ያህል የሚያሳስብ ነገር የለውም።
በእርግጥ ግን ቢስተካከል መልካም ነው። ያው ሰው ስትሆን አለ ነገሮችን ብናስተካክል አሪፍ ነው ብዬ ነው የማስበው። ግን ያው አብርሽ ያደረገው ነገር ትንሽ ደስ አላለኝም። መሀላቸው የተፈጠረው ነገር ለዚህ ሁሉ ነገር እንግዲህ አብርሽ ምን እንደሚለኝ እስኪ ሳገኘው እኔም ራሱ ጠይቀው ይሆናል።
ሌላ ደግሞ አንዳንድ audience ኦች comment ላይ ይህንን ሴራ እያሴሩ ያሉት ዳኒና ሜርሲ ናቸው፣ ጽጌ ናቸው የሚሉት ነገር እንዴት ነው ይህ ነገር? ዳኒና ጽጌ ናቸው እንደዚህ እያደረጉ ያሉት የሚሉት ነገርስ?
በእርግጥ ያው በመሀላቸው የሌለ ሰው ይህን ነገር ሊረዳው አይችልም። ማን እያደረገ እንደሆነ ለማወቅ ትንሽ ይከብዳል። ግን እኔ የእሱ ስልኩን ዘግቶ መጥፋቱ ትንሽ ኃላፊነት እንዲጎለው ያደረገው ይመስለኛል። ስልኩን ባያጠፋ መልካም ነበር። እንደዛ ነበረ ብቻ።
Okay፣ እንግዲህ በጣም አመሰግናለሁ። ያው አንተም ፈቅደህ ስልኬን ስላነሳልኝ ያለውን ነገር እስቲ እየደወልኩ
ብቻ ነበር ያልከኝ፣ ስሜን አልነገርከኝም። ይሄን ሁሉ ነግሬ እኔም ራሱ ሳላስተውል መሀል ላይ።
Okay፣ እኔ ከናቲሮዋል YouTube channel ነው የሚደውልልህ። ናቲሮዋል ይባላለሁ። አመሰግናለሁ ወንድም። እስቲ ያለውን ነገር አንተም ከዚህ በኋላም ስልክ ስደውልልህ በማንሳት እንድትተባበርልኝ ጠይቅሃለሁ።
ችግር የለውም። አንዳንድ ነገሮችን እነግርሃለሁ፣ ግን ያው አለ አይደል sister ንም በማያስከፋ መልኩ ቢሆን መልካም ነው።
አይ ማስከፋት የለበትም። ያው ዋናው እሷ በሰላም መኖሯ ነው።
ያ አይ ለእሷ መልካሙ ነው የምመኝላት፣ ያው የተሻለው እንዲገጥማት። እንግዲህ ይሄኛው አልሆን ካለ በግዴታ እናደርጋለን ማለት የሚባል ነገር የለም።
እንግዲህ ያው ፈጣሪ ያለው ነው የሚሆነው። ያው የእሷ የሆነው የትም አይሄድም እንግዲህ።
አይ አግባብ ባለው መልክ ነው የትኛውም ነገር መሆን ያለበት። ግዴታ ችክ ማለት የለብንም።
ትክክል።
እና በዛ መልክ ነው።
እሺ ወንድም በጣም አመሰግናለሁ። ደውልልሃለሁ።
እሺ፣ ችግር የለውም።
እንግዲህ ቤተሰቦች እንደሰማችሁት ነው። ወንድሙ ራሱ ሲደውል እያነሳ አይደለም። ለምን እንደሆነ ቤተሰቦች ብትችሉ comment አድርጉ። Comment በመጻፍ አብርሽም እንዲያነሳ እኔም ተደጋጋሚ ነው በቲክቶክ ገጹም በቴሌግራምም ሞክራለሁ። ለእኔ ምንም እያነሳልኝ አይደለም። ብትችሉ comment አድርጉ። ይህ ቪዲዮ ለሱም እንዲደርስ share አድርጉለት። ሩታ መጎዳት የለበትም ብዬ ነው እኔ የማስበው። በእርግጥ ፍቅርም ሩታም እኔ ለማንም አልወግንም። በነገራችን ላይ ሁሉም ለእኔ እኩል ናቸው። ግን አንዱ ከአንዱ እንትን መሆን የለበትም። እንደሰማችሁት ነው ያለው ነገር። እስቲ አሁንም በድጋሚ አጣርቼ የምነግራችሁ ይሆናል። በቀጣይ ቪዲዮ ወደ አብርሽ ቀጥታ እደውልለታለሁ። ካነሳልኝ አነሳ፣ ካላነሳልኝ ደግሞ እንዲሁ እናንተ በ comment share እያደረጋችሁ ለእሱም አድርሱላት። ሩታም እንድትረጋጋ ወደ ራሷ እንድትመለስ comment እያደረጋችሁ እንድታጽናኗት እላችኋለሁ። ለዚህ ለናቲሮዋል ቤተሰብ ካልሆናችሁ subscribe በማድረግ ቤተሰቡ ነው። Share አድርጉ። Negative ነገር አትጻፉ ብትችሉ። አመሰግናለሁ። እስቲ በቀጣይ ያለውን ነገር ያለውን ሂደት ለእናንተ የሚያሳውቃችሁ ይሆናል። ሰላም ሁኑ።